August 12 ወይም ነሐሴ 6 ቀን አንድ የኔዘርላንድስ international ተጫዋች የማንቸስተር ዩናይትድ አዲስ ፈራሚ እንደሚሆን የሚያረጋግጠው የመጨረሻ ወረቀት ዘግይቶም ቢሆን ደረሰ። ለ10 ዓመታት ገደማ ከአውሮፓ ወጣት የመሃል ተከላካዮች አንዱ ተደርጎ ይወደስ የነበረው ሆላንዳዊ 25ኛ ልደቱን ባከበረበት ቀን ባየር ሙኒክን መልቀቁን አረጋገጠ። ዩናይትድም ለዝውውሩ እስከ 50 ሚሊዮን ዩሮ ሊከፍል ተስማማ። ዘ አትሌቲክ ማቲያ ዴሊንግት የማንቸስተር ዩናይትድ ተጫዋች የሆነበትን ሂደት የሚያብራራ ጥልቅ ዘገባ አስነብቦ ነበር። እኔም እንደሚከተለው አቀረብኩላችሁ። ውድ የእግር ኳስ ቤተሰቦች እንዴት ናችሁ? መንሱር አብዱልቀኒ ነኝ። በዚሁ በመንሱር አብዱልቀኒ official YouTube channel በኩል በአዲስ ጥንቅር መጥቻለሁ። ከእናንተ የሚጠበቀው ቻነሉን subscribe ማድረግ ብቻ ይሆናል። ከዛ ውጪ እኔ ስለ ማንቸስተር ዩናይትዱ አዲሱ ተከላካይ ዝውውር ውስጠ ታሪኩን ዘርዘር አድርጌ አቀርብላችኋለሁ። ዴሊንግት በልጅነቱ የሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ይከታተል ነበር። በተለይ የሪዮ ፈርዲናንድና ኔማንያ ቪዲች የመሃል ተከላካይ ጥምረት ይመስጠዋል። ከዚያም በፊት የሀገሩ ልጅ ያፕ ስታም በዚህ ቦታ መጫወቱ ፍላጎቱን ከፍ አድርጎለት ነበር። ስታም በ2001 ማንቸስተር ዩናይትድን በቶሎ በመልቀቁ በዩናይትድ ማሊያ ብዙ ጨዋታ ሊመለከተው አልቻለም። በእነዚህ ምክንያቶች ከልጅነቱ ትኩረቱ ማንቸስተር ዩናይትድ ላይ ይሁን እንጂ ወደዚህ ክለብ የመዘዋወሩ ነገር ግን በቅርብ ጊዜ የሚሆን አልመሰለውም ነበር። በተለይ በዚህ ክረምት ዝውውሩ እውን መሆኑ ብዙ አጠራጥሮታል። ባየርን ሙኒክ ያለፈውን የውድድር ዘመን በፈተና አሳልፏል። ማቲያ ዴሊንግትም የጉልበት ጉዳት አገኘው። ቢጎዳም በጀርመኑ ክለብ እንደዋዛ እንደማይጣል ግን ያምን ነበር። ዴሊንግት ለባየርን የተጫወተበት የመጀመሪያ ውድድር ዘመን 2022/23 ስኬታማ ሆኖለት ነበር። የማርችና አፕሪል የየወሩ የቡንደስሊጋ ኮከብ ተጫዋች ተብሎ ተመረጠ። በዚያ season ቦሩሲያ ዶርትሙንድ ከ11 ዓመታት በኋላ ለመጀመሪያ ጊዜ የቡንደስሊጋ ሻምፒዮን ለመሆን ተቃርቦ ነበር። አምና ግን ዴሊንግት የተፈተነበት season ነበር። ኪም ሚንጄ፣ ዳዮ ኡፓሜካኖ፣ ከ January በኋላ ደግሞ ኤሪክ ዳየር ለቦታው ተፎካከሩት። ፉክክሩ ከባድ ቢሆንም ከ22ቱ የቡንደስሊጋ ግጥሚያዎች በ16ቱ ላይ ተሰለፈ። ዋና አሰልጣኝ ቶማስ ቱኸል እንደሚለቁ ሲረጋገጥ በአዲሱ season ማለትም በ2024/25 በባየርን ቋሚ ቦታን ያገኛል ተብሎ ተጠበቀ። በአዲሱ አሰልጣኝ ቨንሰን ኮምፓኒ ስር ቋሚ ተሰላፊነቱን መልሶ ያገኛል የሚልም እምነት የሁሉም እምነት ነበር። ሊለቅ ነው የመባሉ ጭምጭምታ መሰማት ሲጀምር 70,000 የባየር ሙኒክ ደጋፊዎች ዴሊንግት እንዳይሸጥ በክለባቸው እንዲቆይ በ petition ፊርማቸውን በማኖር ጠየቁ። የደጋፊው ፍላጎት ይሄን ያህል የጠነከረ ቢሆንም ዴሊንግት በባቫሪያ አልቆየም። የአውሮፓ ዋንጫ በሚከናወንበት ወቅት ላይ ባየር ሙኒክ ዴሊንግትን እንደማይፈልገው መረጋገጥ ጀመረ። ምን ብለው ግራ ለሚጋቡ ከወደ ክለቡ የሚሰማ ቴክኒካዊ መልስ ነበር። ተጫዋቹ በደካማ እግሩ መከላከል አይችልም የሚል ግምገማ በክለቡ ውስጥ እንዳለ ተሰማ። ባየርን እንደ ክለብ ዴሊንግትን አይፈልገውም ብሎ መደምደም ቢከብድም በክለብ ውስጥ የሚገኙ አንዳንድ ሰዎች ግን እንዲለቅ ብርቱ ፍላጎት ነበራቸው። እነርሱም ቢሆኑ የደካማ እግሩን መከላከል ይንቀፉ እንጂ በመሪነት ብቃቱ ግን በጥብቅ ያምኑ ነበር። ለተጫዋቹ ቅርብ የሆነ አንድ ማንነቱን ያልገለጸ ምንጭ ለዘ አትሌቲክ እንደጠቆመው ባየርን ግን እየተጫወተባቸው ነበር። ይህ በሰበብ የቀረበ እንጂ እውነታነት እንደሌለው ምንጩ ያረጋግጣል። ይልቅስ ዴሊንግት እንዲለቅ ውስጥ ውስጡን ባየር ሙኒክ ወስኖ ነበር። ተጫዋቹ ወገኖች ደግሞ የሚናገሩት ሌላ ነው። አሰልጣኝ ኮምፓኒ ውሳኔው የኔ አይደለም፣ አንተ ለእኔ አሁንም ቢሆን ቁጥር አንድ ተከላካይ ነህ እንዳለው ይናገራሉ። የክለቡ ቃል አቀባይ በዚህ ጉዳይ ሲጠየቅ ደግሞ ኮምፓኒ እንዲህ አላለውም፣ ሊለውም አይችልም የሚል ድርቅ ያለ መልስ ይሰጣል። ዴሊንግት በዩሮ 2024 አንድም ጨዋታ አልተጫወተም። የውድድሩ ወቅት አስቸጋሪና ፈታኝ ሆኖ አልፎለታል። ኔዘርላንድስ ለግማሽ ፍጻሜ ብትደርስም ለአንጻራዊው ስኬት እርሱ የአንድም ደቂቃ አስተዋጽኦ አልነበረውም። ቡድኑ በመሃል ተከላካይነት ከቨርጂል ቫንዳይክ ጎን ያሰለፈው ስቴፋን ዴቭራይን ነበር።
ቫንዳይክ እና ዴሊንግት አንድ ወቅት ላይ ለ21 ተከታታይ ጨዋታዎች ተጣምረው ከተጫወቱ በኋላ ባለፉት ሁለት የውድድር ዘመናት ግን አብረው የተጫወቱት ለአራት ጊዜያት ብቻ ነበር። በዩሮ አሰልጣኝ ሮናልድ ኩመን ከ2018 ጀምሮ የቡድኑ አምበል ከሆነው ቫንዳይክ ጎን የኢንተር ሚላኑን ዴቭራይን መርጧል። ዴሊንግት ተጠባባቂ ሆነ። የ32 ዓመቱ የሴሪያው ሻምፒዮን ዴቭራይ ለቦታው ቅድሚያ ማግኘቱ ለዴሊንግት ግርምት ጭሮ አለፈ። ይህ በእንዲህ እንዳለ ነው በማንቸስተር ዩናይትድ የቀድሞ አሰልጣኙ ስር የመጫወት ዕድል ያገኘው። ዴሊንግት አሰልጣኝ ቴንሃግን ያምንባቸዋል። አመኔታውም ፍጹማዊ ነው ይባላል። በአያክስ በተሳካ ሂደት አብረው ሰርተዋል። ኤሪክ ቴንሃግ እንደ ተጫዋችነቴ ለእድገቴ ቀዳሚውና ጠቃሚው ሰው ነው በማለት ስለ አሰልጣኙ ሲናገር በአንድ ቃለ ምልልስ ላይ ተደምጧል። ቡድንን መምራት እንደምችል፣ ለቡድን በጎ ተምሳሌትና ጥሩ አምበል እንደምሆን የተረዳው ገና በ18 ዓመቴ ነበር በማለት ኤሪክ ቴንሃግ ገና በጠዋቱ እምነት እንደጣሉበት ያስታውሳል። አሁን ቴንሃግ በ March 2018 የአያክስ ካፒቴን ሲያደርጉት በታሪክ በዕድሜ ትንሹ የክለቡ አምበል ሆኖ ተመዘገበ። በእርሱ አምበልነት አያክስ ከዩኤፋ ቻምፒየንስ ሊግ ፍጻሜ 30 ሰከንድ ርቀት ላይ ደረሰ። ያ ግማሽ ፍጻሜ ቶተንሃም የመጨረሻ አፍታ ዕድሉን ተጠቅሞበት ለአያክስ ሐዘን ሆነ እንጂ። ዴሊንግት በቻምፒየንስ ሊግ ራሱን በዚህ ትልቅነት ካስተዋወቀ በኋላ በዚያው season መጨረሻ በ75 ሚሊዮን ዩሮ ወደ ዩቬንቱስ ተሻገረ። ላም በ July 2022 ለባየር ሙኒክ ፈረመ። በዚህ ሁሉ ሂደት ወቅት ቴንሃግና ዴሊንግት ጥብቅ ግንኙነታቸውን አላቋረጡም። ቢያንስ በሞባይል የጽሑፍ መልእክቶች ይገናኛሉ። እናም ማንቸስተር ዩናይትድ ተጫዋቹ በባየር ሙኒክ የነበረበትን አለመረጋጋት ሲያውቅ ሊያስፈርመው ተነሳ። የ2018ቱ የዓለም ሻምፒዮን ራፋኤል ቫራን በመልቀቁ ለማንቸስተር ዩናይትድ የመሃል ተከላካይ ማስፈረም ተቀዳሚ ሥራ ሆኖ ቆይቷል። ያለፈው የውድድር ዘመን የተጫዋቾች ጉዳት መዘዝ ደግሞ የከፋ ስለነበረ ዩናይትድ ዘንድሮ የቡድኑን የስብስብ ጥልቀትም ማስፋት እንደሚገባው ተምሯል። የቀኝ የመሃል ተከላካይ ቦታ በተለይ ደግሞ ተቀዳሚ ኢላማ ነበር። ጃራድ ብራንስቬይትን ለማስፈረም ሞክረዋል። የኤቨርተኑ ተከላካይ በግራ የመሃል ተከላካይነት የሚጫወት ቢሆንም ሁለገብ ባህሪው እንደ አስፈላጊነቱ በቀኝም ሊያሰልፉት ያስችላቸዋል። ለዚህ ቦታ ትክክለኛ ተጫዋች ከተገኘ ሁለት ተጫዋቾችን ሊገዙ እንደሚችሉ ዩናይትዶች ወሰኑ። በዚህ መሰረት የ18 ዓመቱ ሌኒ ዮሮ የመጀመሪያው የመሃል ተከላካይ ፈራሚ ሆኖ ተገዛ። በ metatarsal ጉዳት ከጅምሩ ከጨዋታ ውጭ የሆነው ፈረንሳዊ ቢፈርምም ዴሊንግትን ማግኘት ደግሞ ለተከላካዩ መስመር ይበልጥ መጠንከር እንደሚሆንለት ክለቡ አመነ። ሃሪ ማጓየርና ሊሳንድሮ ማርቲኔዝ ላይ ክለቡ ያለው እምነት እንዳለ ጠንካራ በመሆኑ የዴሊንግት መጨመር ለበለጠ ብርታት ውሃ የሚያነሳ ምክንያት ተደርጎ ተወሰነ። ኤሪክ ቴንሃግ የቀድሞ ተከላካያቸውን ለማስፈረም ፍላጎት ማሳየት የጀመሩት በ January 2024 ነበር። የሚጠየቅበት የሽያጭ ዋጋ ያልተጋነነ ከሆነ ዴሊንግት ለዝውውር ዝግጁ በመሆኑ ዩናይትድ እድሉን መጠቀም ነበረበት። ለአሰልጣኙ የጨዋታ ሞዴል የተመቸና ከዩናይትድ የዝውውር ፖሊሲ ጋር የሚስማማ መሆኑ ግዢውን ተጨባጭ አደረገው። ማንቸስተር ዩናይትድ ቴንሃግን ለመተካት በውድድር ዘመኑ መጨረሻ ላይ ያደረገው ጥረት ሚስጥር አልነበረም። በኋላ ከእርሳቸው ጋር ለመዝለቅ መወሰኑ አሰልጣኙን እንዳያስከፋና እርሳቸውም በአለቆቻቸው ላይ እምነት እንዲኖራቸው ለማድረግ የሚፈልጉትን ተጫዋች ማስፈረም አስፈላጊ ሆኖ ተገኘ። ቴንሃግ ከአዲሱ sporting director ዳን አሽወርዝ ጋር ከቅርብ ሳምንታት ወዲህ በጥብቅ ተግባብተዋል። በልምምድ ማዕከሉ የሚገኘው የሁለቱ ሰዎች ቢሮም አጠገብ ላጠገብ ነው። በዚህ መሰረት ሁሉም ወገን ፍላጎት ቢኖረውም ቴንሃግ ተጫዋቹ ወደ ዩናይትድ እንዲመጣ በጉትጎታ አላስጨነቁትም። በጋራ ውሳኔ በፋይናንስና በስፖርታዊ ምክንያቶችም ሚዛን የሚደፋ ዝውውር ሆኖ ተፈጸመ። ባየርን መጀመሪያ ይከፈለኝ ያለው 55 ሚሊዮን ዩሮን በመቀነስ ዝውውሩን ይበልጥ አሳካው። አብሮትም ሌላኛውን ተጫዋች ኑሰይር መዝራዊን ለመሸጥ ድርድር ጀመረ። ሁለቱ ተጫዋቾች በጋራ አንድ agent ስለሚጠቀሙ ሁኔታዎች ለድርድር ይበልጥ ምቹ ነበሩ።
ዩናይትድ በአንድ ትልቅ ተጫዋች ዋጋ ሁለት ጥሩ ጥሩ ተጫዋቾችን ያገኘውም በዚህ ምክንያት ነበር። ዴሊንግት በዩናይትድ በጥብቅ በተፈለገበት ሰዓት ፓሪስ ሳን ዠርመንና ባርሰሎናም ለእኛ ብለው መጥተው ነበር። ነገር ግን ሁለቱ ኃያላን ወደ ገበያው ሲገቡ የተጫዋቹ ቀዳሚ ምርጫ ማንቸስተር ዩናይትድ መሆኑን ያውቁ ነበር። የቀድሞ የኔዘርላንድስ international ቪም ዮንግ እንደሚለው ከሆነ ዴሊንግት የእግር ኳስ ታሪክን ማጥናት የሚወድ ተጫዋች ነው። ተከላካዩ በአያክስ አካዳሚ በነበረበት ጊዜ የማዕከሉ ዳይሬክተር የነበረው ዮንግ ሁልጊዜ በታክቲካዊ ጉዳዮች ላይ ልዩ ፍላጎት የነበረው ቢሆንም ይላል ስለ ማቲያ ዴሊንግት ሲናገር፣ ኳስን ታሪክ ማወቅ ይወድ ነበር። የአያክስ ታላላቅ ተጫዋቾችን ታሪካዊ ዳራም ያጠናል። በዚህ ዝውውርም ቢሆን አማራጮቹን በጥሞና እንዳጠና እርግጠኛ ነኝ ይላል ዮንግ። ጥልና አንድ ክለብ ሊገዛው ሲመጣ የኤጀንቱን ሐሳብ ብቻ የሚያዳምጥ አይነት ተጫዋች አይደለም። ሊገዛው በመጣው ክለብ ውስጥ ስለሚገኙ ሰዎች ሁሉ ለማወቅ ብዙ መቆፈሩ አይቀርም ይላል። ክለቡ የሚገኙ ሰዎች ለእርሱ ይስማሙ እንደሆነ ቀድሞ በማመዛዘን ውሳኔውን እንዳሳለፈ ዮንክ ያምናል። ዴሊንግት አሁን የማንቸስተር ዩናይትድ ተጫዋች ሆኗል። የተጎዱት ሲመለሱና ያሉት ተጫዋቾች ሁሉ fit ሲሆኑ የቴንሃግ ቡድን የመሃል ተከላካይነት ጥምረት ማርቲኔዝ እና ዴሊንግት እንደሚሆን ይታመናል። በባየር ሙኒክ የቅድመ ውድድር ዘመን ጨዋታዎች በአንዱም ሳይጫወት በፕሪምየር ሊግ ከጅምሩ ከፉልሃም ጋር በነበረው ጨዋታ ላይ ቴንሃግ 81ኛው ደቂቃ ላይ ቀይረው አስገብተውታል። Physical ጥንካሬውና ቴክኒካዊ ተሰጥኦ የሚደነቅለት ማቲያ ዴሊንግት በቫራን ቦታ ተተክቶ የማንቸስተር ዩናይትድን የኋላ መሪነት ይረከባል። እንዲህ ያለ ብቃቱ በፕሪምየር ሊግ ክለብ አይን ውስጥ ሲያስገባው ዘንድሮ የመጀመሪያው ጊዜ አልነበረም። 2019 የተከላካዩ አድናቂ የሆነው ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ሊያስመጣው ፈልጎ ነበር። እንደ ዘ አትሌቲክ ዘገባ ከሆነ በወቅቱ ዝውውሩ ወደፊት ሊራመድ ያልቻለው የተጫዋቹ ወኪል አወዛጋቢው ሚኖ ራዮላ በመሆኑ ነበር። አሁን በሕይወት የሌለው ራዮላ ከጋርዲዮላ ጋር በነበረበት አለመግባባት ምክንያት ለዝውውሩ መሰናክል ሆነ። የማንቸስተር ሲቲ ማጣት የዩቬንቱስ ማግኘት ሆነና በ75 ሚሊዮን ዩሮ የቱሪኑ ክለብ ንብረት ሆነ። አሁን ዴሊንግት Red Devil ሆኗል። በቅርቡ በመሞሸሩ ከባለቤቱ ጋር በማንቸስተር ከተማ መኖሪያ ቤት አግኝተው ኑሯቸውን ጀምረዋል። ማን ዩናይትድም ሁሉ ነገር ባሟላ አቀባበል ተቀብሎታል። የዩናይትድ የተጫዋቾች እንክብካቤ ክፍል ማለትም players care team ለመዝራዊ በከተማው ቅርቡ የሆነን መስጊድ እንዲያሳየው የሙስሊም ማህበረሰብ መሪን እንዳገናኘው ሁሉ ዴሊንግት የሚፈልገውም ሳይጓደልለት እንዲሟላለት በልዩ ትኩረት ተሰርቷል። አሰልጣኝ ቴንሃግም ሁለቱም ተጫዋቾች በጥድፊያ ወደ ጨዋታ እንዲገቡ በማድረግ በማንቸስተር ዩናይትድ ይበልጥ ምቾት ፈጥረውላቸዋል። ይህንን channel subscribe ካላረጋችሁ subscribe እንድታደርጉ ከታላቅ አክብሮት ጋር እጠይቃለሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ባላችሁበት ሁሉ ሰላም ለእናንተ ይሁን።